ነገር ለማሸነፍ የሚጠቀምበት ቴክኒኩ አንዱ ሰይጣን የጦር ስልቱ የእግዚአብሔርን ባህሪ፣ በደንብ ስሙኝ እዚህ ጋር፣ የእግዚአብሔርን ባህሪ አጣሞ ቀይሮ አወናብዶ በማስቀመጥ ለሚሰሙት ሁሉ መስበክ ነው። ደግምላችሁ፣ የሰይጣን ዋነኛ የጦር ስልት የእግዚአብሔርን ባህሪ አጣሞ ቀይሮ አወናብዶ በማስቀመጥ ለሚሰሙት ሁሉ መስበክ ነው። መቼ ሰባኪ ሲሰብክ ሰሚ አያጣም። ይህ ትልቅ መሳሪያ ነው። ስለዚህ መሳሪያዎቹ ምንድን ናቸው? የሚታጠቃቸው የሰይጣን የጦር መሳሪያዎች ምንድን ነው ሲባል አንዱ ማታለል ነው። ሁለተኛው የተዘራውን እውነተኛ የእግዚአብሔር ቃል መንጠቅ ነው። ጌታ ኢየሱስ ክርስቶስ በማቴዎስ 13 ላይ ሲናገር በምሳሌ ገበሬው ዘርን ዘራ ይላል። አንደኛው የት ወደቀ ነው የሚለው? በመንገድ ዳር ወደቀ ይላል አይደል? ከዛ ምን ይላል? ወፎች መጡና ምን አሉት ይላል? ለቀሙት ይላል። ይሄ ትርጉም ምንድን ነው ብሎ ሲያስቀምጥ ሲተረጉመው ኢየሱስ ቃሉ ሲዘራ በማስተዋል፣ አሁን እዚህ ቤት ውስጥ እንኳን እየሰበኩ ቶሎ ምነው ጨርሶ በለቀቀ ይላል። ምንም ምንድን ነው ደከመን እኮ ይላል። የለም እኔ ጮኻለሁ የለም እንደማለት አጅሬ ያን ሰዓት አፋፍ ያደርጋል። ቃሉ ሲዘራ በመንገድ ዳር እንደተዘራ ወፍ ይመጣል ይለቅማል። እንዲሁም ባለማስተዋል የሚሰሙ ሰዎች፣ የሚነገረውን ቃል አስተውለው የማይሰሙ ሰዎች ለሰይጣን ኢላማ የተጋለጡ ናቸው። በቀላሉ ሰይጣን ከውስጣቸው ይወስዳል። ዛሬ church ምን ነበረ ስትለው ሙቀት ነበር። ሌላው እንደገና ደግሞ ሰይጣን ምንድን ነው መሳሪያው ስትሉ መዋሸት የመሳሰሉ የማወናበዲያ ስራዎች ናቸው። ውሸት። ጭራሽ ስለ ሰይጣን ኢየሱስ ምዕራፍ 8 ላይ ዮሐንስ ወንጌል ሲናገር እሱ ውሸታም፣ የውሸታም አባት ነው። አባት የሚለው ትርጉሙ ምንጭ ማለት መገኛ ማለት፣ ከራሱ አይናገርም። ከራሱ ቢናገርም ፋብሪካው የሚያመርተው ውሸት ነው። ታዲያ ይህ ውሸታም አስተማሪ ውሸታም መስሎ አይደለም የሚቀርበው። መጽሐፉ ምንድን ነው የሚለው? ስለ ሐሰተኛ አስተማሪዎች ሲናገር ሐሰተኛ አስተማሪዎች ወይም ሐሰተኛ ሐዋርያት ልክ ሰይጣን ራሱን የብርሃን መልአክ እስኪመስል ድረስ ምን ይላል? ይለውጣል ይላል። አሁን አንድ የስህተት አስተማሪ እዚህ ባቢሌ ውስጥ ቢገባ ስንት ጴንጤ እንደሚያገኝ 100% እርግጠኛ። በቀላሉ ብሉይ ኪዳንና አዲስ ኪዳን ውስጥ ያለው መጽሐፍ ምዕራፉና ስሙን ማያውቅ ስንት ሰው አለ? ሪፖርት አታደርግም እንጂ church። ስለዚህ መጥቶ ሰይጣን ለማታለል ሐሳቡን ለመስረቅ መንፈሳዊ መምሰል ብቻ ነው። መንፈሳዊ ጥቅስ፣ ለነገሩ ሰይጣን ጥቅስ እንደሚያውቅ ታውቃላችሁ? ጥቅስ እኮ በደንብ ያውቃል። ጥቅስ ማወቁ የምታውቁት ኢየሱስን ሲፈትነው አልጠቀሰለትም? ጠቅሷል አልጠቀሰም? ኢየሱስ ላይ የጠቀሰ ታዲያ አንተና አንቺ ላይ መጥቀሱ ይቀራል? በደንብ አለ ተው እንጂ ደስታ መንፈስ ጌታ ይመስገን፣ ምንም ችግር የለም። ለምሳሌ ለሆድ ቁርጠት ትንሽ የወይን ጠጅ ጠጣ ተብሎ ተጽፏል ብሎ ወይን የሚግት ስንት ጴንጤ አለ መሰላችሁ? አለ። እኛ ሪፖርት አለ ወይን ከዛ ሲደጋግመው ይጠግባል። ይጠግብና ወይ እንግዲህ ልሳን በሉት ስድብ እሱ ነው የሚያውቀው። እኛ እንደ ባቢሌ ሙሉ ወንጌል ወይን ጠጅ ጠጡ አላልንም። አዲስ አበባዎች ይጠጣሉ፣ ለምን ፋራ ትሆናላችሁ? ይሁንላቸው ለነሱ። ለሆድ ቁርጠት ተብሎ ተጽፏል። አንተ ነው ያልከው። ለሆድ ቁርጠት ተብሎ የተጻፈው ክፍል የሚለው ታሪክ ለመድኃኒትነት የሚውል ማለት እንደ ዘንድሮ ሽሮፕ እንደማለት ነው። እና እንጂ ጠጅ ጠጣ ማለት ነው። ሽንገላ፣ ውሸት። እህቶቻችንን በእጮኝነት አብዛኛዎቹ የሚወድቁት ምንድን ነው? የወደፊት ሚስቴ የአሁኑ እጮኛዬ ነው። እኔና አንቺ እንደምንጣጣምና እንደማንጣጣም፣ እንደምንመችሽና እንደማንመችሽ እንሞካከረው ይላል። ሂድና ላቦራቶሪ ተብሎ ውሸት እንዲህ ብሎ ትምህርት ብትሞክሪያት እዚች መድረክ ላይ በፍጹም እንዳታስቡ። ውሸት ነው ሰይጣን። ውሸት ሁልጊዜ እውነትን ይመስላል። ይህ ታክቲክ እኮ ነው። ስለዚህ ብዙዎቻችሁ የተዘረራችሁት በሰይጣን ውሸት ነው ማለት ነው። እግዚአብሔር ማስተዋል ይስጠን።
አሜን።
ለመሆኑ መጽሐፍ ቅዱስ ለሰይጣን የጦርነት ስልት የሚለውን የተወሰነ አብነት ዝም ብዬ ጥቅሱን ላንብብላችሁ። ሰይጣን በዚህ ጉዳይ ላይ የሚናገረው ነገር አለ። ምንድን ነው የሚለው? በማቴዎስ 4:15 ላይ በሰሙት ጊዜ ሰይጣን ወዲያውኑ መጥቶ በልባቸው የተዘራውን ቃል ይወስዳል። አያችሁ፣ ሰይጣን የተዘራን ቃል የሚወስድ ነው ማለት ነው። ሰማችሁ? እኔ አሁን ሳወራ ከእናንተ ላይ reject የሚያደርገው ምን እያለ ውስጥ እንዳሰማው ማለት ነው። በሌላ ቋንቋ ተው እባክህ ብሎ ነው እሱ የሚለፈልፈው እንዲህ ውስጥ። መቼስ አበሻ ጨዋ ነው፣ በአፉ አያወራም። ደህና ዋልክ ፓስተር ነው የሚላቸው። ውስጥ ግን ይላል እንዲህ አድርጎ ነው የሚወስድበት ማለት ነው። ሌላው እንደገና ደግሞ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ በሰይጣን ሐሳብ እንዳትታለሉ። በምን ሐሳብ? የእርሱ ሐሳብ አንስተውምና ይላል። ለምን ቀላል አይደለም ሐሳቡ። እኛ እኮ አደገኛ ባላጋራ ነው። በሰይጣን ሐሳብ ምን እንዳትሉ እንዳትታለሉ። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ እንዲህ ይላል፣ እባብ በተንኮሉ የሔዋንን አእምሮ እንዳበላሸ ዛሬም ለክርስቶስ ያላችሁ ፍቅር፣ ቅንነት እንዳይበላሽ እፈራለሁ አላቸው ቆሮንቶሶች። ለምን? በመካከላቸው መከፋፈል ነበር፣ ድፍረት ነበር። የአባቱ ሚስት አምጥቶ እጁን አንስቶ የሚያመልክ ዘመን ነበር። Father አጠገቡ ቆሞ ቀማውሽ አይደለም ይል ማለት ነው። እንደዚህ አይነት ደፋር የቆሮንቶስ ክርስቲያኖች ነበር። ስለዚህ ምንም ችግር የለውም ብሎ ነው የሚያመጣላቸው። ምን ጣጣ አለው ስታካብደው ነው እንጂ ሁሉ አለ እንዴ የሚያደርገው? ኧረ እባክህ ተው። መጽሐፍ ቅዱስ ባላለን ነገር ሁሉ ስላረጉት አናረግም። አሜን። ኢየሱስ ያድናል። ሌላው እንደገና እንዲህ ይላል፣ ቅድም ያነበብኩላችሁ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ይህ ድንቅ አይደለም፣ አትደነቁ ማለት ነው። ሰይጣን ራሱን የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ማለት ጳውሎስ ነው የሚናገረው። መንፈሳዊ ይመስላል፣ አገልጋይ ይመስላል፣ ጥሩ ክርስቲያን ይመስላል፣ ጥሩ ጓደኛ ይመስላል። ውይ ምን አይነት የተባረከ ወንድም ነው፣ ምን አይነት ጓደኛ አጋጥሞኝ፣ ውስጡ ያሰበውን አታውቀውም። ስለዚህ ጠላት ራሱን መንፈሳዊ መምሰል ይችላል። አንድ ጊዜ ከዚህ በፊት ተናግሬ እንደሆነ አላውቅም፣ ሰይጣን በጣም ሰዎችን ከሚያስትበት ብዙ መንገዶች አንዱ ራሱን ማስመሰል ነው። እና ሰውየው የበግ ነጋዴ ነው። እና ይሄ የበግ ነጋዴ ከዚህ በፊት ተናግሬ ከሆነ ድጋሚ ነው ማለት ነው፣ ሀሳቡ ስለመጣልኝ ነው። ማስመሰል የበግ ነጋዴ ነው። በበዓል ቀን የሚሸጥ ወፈር ያለ ያማረ ቤት ውስጥ ያደለበው ያሳመረው በግ በዓሉ ሊደርስ ሲል ገበያ አውጥቶ ሊሸጠው ባለበት ሰዓት ላይ ይሞትበታል። የደከመው ያበላው የተንሰፈሰፈው በበዓል ቀን ጥሩ ወጪ ያወጣልኛል ያለው በግ ሞተበት። በጣም ቆጨው፣ በጣም አዘነ። ስለዚህ ምን ማድረግ አለብኝ አለ። ጌታ ኢየሱስ ክርስቶስ ታስታውሱ እንደሆነ ማቴዎስ 7 ላይ የበግ ለምድ ለብሰው ከሚመጡባችሁ ነጣቂ ተኩላ ምን በሉ? አያችሁ፣ ላያቸው በግ ነው፣ ውስጣቸው ውሻ ነው። ልክ ይህንን ምን አደረገ ይሄ ሰው? በጣም ከመቆጨቱ የተነሳ ሌሎች በጎች አሉት። በኋላ ምን አደረገ? ወደ ጓሮ ወሰደውና በስነ ስርዓት ገፈፈው። ብልሃት መሆኑ ነው። ግፍፍ አድርጎት ቆዳውን ሳይቀዳድደው ምንም ሳይል አመጣና እቤቱ ያደገ ውሻ ነበር። ከዛ ያችን ውሻውን ቡቺ ጆሮ ምናምን ጥፍጥፍ አድርጎ እንደ በጉ አስመስሎት ከስር ጀምሮ ስፍት አድርጎት ከሌሎች በጎች ጋር ቀላቅሎ ጀላ ወስዷል። ለምን በጉ እንትን ይበል ቢገዛው ከተገኘ ይሽጣል። ከዛ ይዞት እየሄደ እያለ ያው እንግዲህ በግ መሀል እንትን ላይ ጀለባ ውስጥ፣ ከዛ ቡቺ አጠገቡ የሆነ አጥንት ያለ፣ መቼስ ልማድ አይቶ ልማድ አይቶ፣ ከዛ ቡችዬ ሄዶ አጥንቷ ላይ ቁጭ፣ ሰው ሁሉ እያየው ኧረ ዘንድሮ ምን አይነት ዓመት በዓል ነው፣ አጥንት የሚበላ በግ መጣ ይላል። በኋላ ሰውየው ለካ አላየውም፣ እሱ እንደዛ እያደረገ ነው። ከዛ ይሄኛው በግ በጣም ያማረ ነው ስንት ነው ብሎ ሲል አጥንት ላይ ቁጭ ብሏል። በግ እኮ ነው አለ። ተነስ ብሎ ቡቺን ሲመታው wow! ቀላል መስሏል ሰይጣን። ፈጽሞ ነው አታውቅም። ፈጽሞ ነው። ስንቱ ጴንጤ faint ሰርቷል መሰላችሁ? እግዚአብሔር የሰጠኝ የትዳር ጓደኛ ጌታ ይመስገን ገነት ገባው ብሎ በወሩ ምነው ጌታ ሆይ ሲኦል ውስጥ ከተተኝ ያለ ስንት ሰው፣ ምነው ያቺ ቀን በተረገመች ያለ ስንት ሰው አለ። እኛ ብዙ የምናውቀው። ስለዚህ ወገኖቼ የበግ ለምድ ለብሶ ወይም ደግሞ መንፈሳዊ መልክ ይዞ ወይም ደግሞ የሆነ ድራማ መስራት የሚችሉ ሰዎች አሉ። አንተን ሳይሆን አንተን ይሄ ሲባል ሰው እንዳትጠሉ እያሉ ተጠንቀቁ። ሰይጣን የሰዎችን ክፉ ባህሪ ተጠቅሞ ሕይወታችንን ሊጎዳ ይችላል። ስለዚህ ይህን ያህል የብርሃን መልአክ አገልጋይ መስሎ እስከሚገለጥ ድረስ ራሱን ይለውጣል ማለት ነው። ሌላው በዮሐንስ ወንጌል ምዕራፍ 3፣ ራእይ ዮሐንስ ምዕራፍ 3:9 ላይ እነሆ አይሁድ ሳይሆን አይሁድ ነን ከሚሉት ከሚዋሹ ከሰይጣን ማህበሮች አንዳንዶቹን እሰጥሃለሁ። እነሆ ወጥተም በእግሮችህ ፊት ይሰግዱ ዘንድ እኔ እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። ከሚዋሹ ከሰይጣን ማህበርተኞች። አየህ፣ ማህበር አለ ማለት ነው። ጥዋ የሚጠጣ ማህበር። ጥዋው ምን እንደሆነ ታውቃለህ? ውሸት በጣም የተጠመቀ filter፣ ግጥም አድርገህ ስትጠጣው በአንድ ሚርቃና የሚያደርግ። እነሱ ሰፈር ሄደህ ስትቀላቀል ከመቅጽበት መንፈሳዊ ነገር ላይ የውሸት ህይወት ትቀበላለህ። መጽሐፍ ቅዱስ እኮ የአምልኮ መልክ በጣም እኮ እኔ በጣም ይገርመኛል። ይኸው የአምልኮ መልክ ያላቸው ኃይሉን ግን ከራቁ ወይም ደግሞ የሌላቸው ኃይሉን የካዱትን ከእንደነዚህ አይነቶቹ ራቅ ይላል። ስታዩቸው የአምልኮ መልክ አላቸው፣ ውስጣቸው የጸሎት እግዚአብሔርን የመፍራት የጽድቅ ሕይወት የላቸው። የሚያወሩ ስለ ሰው ነው፣ የሚያወሩ ስለ ዘር ነው፣ የሚያወሩ ስለ ፖለቲካ ነው፣ የሚያወሩ ስለ ርኩሰት ነው፣ የሚያወሩ ስለ ጠለፋ ነው፣ ክፉ ነገር ነው። እነሱም ተመልሰው church ይመጣሉ። እነሱም ሲመጡ አንተም ትመጣለህ። ከዛም በኋላ ከ2 ሳምንት ከ3 ሳምንት በኋላ ምን ይባላል? ሰው አንድን ነገር ለ3 ሳምንት ወይም ለ2 ሳምንት ከደገመው ይለምደዋል ይባላል። ከዛ እዚህ የምትመጣውን የ mission ፕሮግራም ታቆማለህ፣ ወይ የ church የምትጠራቸውን ማንኛውም መንፈሳዊ ነገር ታቆማለህ። ቤት ውስጥ ጸሎት ታቆማለህ። ቃና ሲጠጣ ይውላል፣ ፌስቡክ ሲጠጣ ይውላል። ከዛ ሌሊቱን ሲቃዥ ያድራል። እንዲህ እያለ የፈረሰ ህይወት ውስጥ ይገባል። ከእንዲህ አይነቶቹ ራቅ። ታዲያ ማንን እንቅረብ? ርቀን ገዳም እንግባ። ጢሞቴዎስ 2:22 ላይ ይላል፣ በንጹህ ልብ፣ በደንብ ስሙ፣ በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ ትክክለኛ ህይወት፣ እምነትን የሚለው ታማኝነትን ማለት ፍቅርን፣ የወንድማማች መዋደድን፣ ሰላምን፣ ከሰው ሁሉ ጋር በሰላም መኖርን ተከታተል። አይ ይሄኛው ክትትል ትምህርት ያለው ወንድም ጋር ነው ወይም እህት ጋር ነው። ከእነኛ ትርቃለህ፣ ወደ እነዚህ ትቀርባለህ ማለት ነው። በቃ ክርስትና የልዩነት ነው። እሺ ለመሆኑ እንዲህ እያወራህብን አምላካችን ወዴት አለ እንዳትሉ፣ አምላካችን ደግሞ ላስተዋውቃችሁ፣ ኢየሱስ ጌታ ነው። የሰይጣንን ተንኮል አስተምሬያችሁ ተንኮለኛው ገዝፎ እንዳይሄድ እናንተ ውስጥ ተንኮለኛውን የሚያሸንፍ አምላክ አላችሁ። ተዋጊ አምላክ አላችሁ። በሰከንድ ማጥፋት የሚችል አምላክ አላችሁ።